ቀዳሚም አድርገው የአርበኛ አበበ መልኬ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ከፍተኛ አመራር የጀነራል ኃይሌ መለሰ ክፍለ ጦር ዋና አዛዥ ነው። ከኮሎኔል ታደሰ ጋርም በቅርበት ብዙ ትግል አብረው መርተዋልና ስለተፈጠረው ሁኔታ እንዲገልጽልንና የተሰማውንም እንዲያጋራን ነው። ሰላም ጤና ይስጥልን አርበኛ አበበ፣ እንደምን አለ?
እንደምን ዋልክ ሀብቴ፣ እንደምን ቆያችሁ? እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ?
እግዚአብሔር ይመስገን አርበኛ አበበ። ጀነራል ማን ይቅርታ፣ ኮሎኔል ታደሰ እሸቴ በቅርብ የምታውቃቸው በአንድ አደረጃጀት ውስጥም የቆያችሁ በቀጠናውም ብርቱ ትግል በጋራ ስታደርጉና ስርዓቱን መግቢያ መውጫ ሰጥታችሁ እንደ ቅጠል ስታረግፉ በአየር በምድር ሲያቅተው በአየርም ሲፈታተናችሁ ነበረ። ነገር ግን በመጨረሻው ሰዓት በጦርነት ሂደት ውስጥ የሚያጋጥም ነውና ኮሎኔል ታደሰ እሸቴ ከበባ ተፈጽሞባቸው ከነአጃቢዎቻቸው እጅ ስጡ ቢባሉም እንኳን እስከ መጨረሻዋ ደቂቃ ተፋልመው መስዋዕትነት መክፈላቸውን ሰምተናልና እንደው በዚህ ሂደት ምንድነው የተሰማ አርበኛ አበበ መልኬ? ኮሎኔል ታደሰንስ እንዴት ትገልጻቸዋለህ?
እሺ፣ አመሰግናለሁ። እንግዲህ እንደተባለው ኮሎኔል ታደሰ እሸቴ ያው በቅርብ የማውቀው የምከታተለው የሚከታተለኝ ጓደኛዬ ነው፣ የትግል ጓደኛዬ ነው። ከዛም አልፎ በሰኔ 15ቱ የሀሰት ትርክት የክስ ትርክት ውስጥ ሰለባ በመሆን 4 ዓመት ከ5 ወር በ7 ዓመት እስር ቤት አብረን በአንድ አልጋ ግራና ቀኝ ስንተኛ የነበረ የመከራ ጓደኛዬ ነው እና በሱ አሁን መስዋዕት መሆን ምንም አደራውን ስለተወጣ ምንም የሚያሳዝንም የሚያስቆጭም አይደለም። የሚጠበቅበትን ታሪካዊ አደራ ነው የተወጣው። ከዚህ በፊትም ያለ የተጣለበትን አደራ እንደሚወጣ አልፎም ተርፎም ለዚህ ቃሉ ታማኝ እንደሚሆን አውቅ ስለነበር በጉዳዩ ብዙም አልተደነኩም። ያው ማንኛውም ለትግል የወጣ ሁሉ ለዚህ ዝግጁ እንደሆነና ሊያጋጥም እንደሚችል የታወቀ ስለሆነ ለእንደኛ አይነቱ የሚያስደንቅ አይደለም። ለጠላት ደግሞ ሊደንቀው ይችላል። ነገር ግን ይሄ በትግል ሂደት ውስጥ ያለ ነገር ነው። ከዛ ውጭ ታለ ማነው አርበኛ ኮሎኔል ታደሰ እሸቴ ሀቀኛ፣ ለቃሉ ታማኝ፣ ለመሰለው ነገር ፊት ለፊት የሚናገር፣ ይሄ ነው ብሎ ያመነበትን ነገር ሁሉ የሚያደርግ ጓድ ነው። ባለፈባቸው የትግል ሂደቶች ሁሉ ለእውነት የቆመ፣ ለእውነት ሲታገል የቆየ፣ እዩኝ እዩኝ የማይል፣ እውነትን የሚደፍር ታጋይ ነበር። ሁሉን በውስጡ ቻይ፣ አስተዋይ፣ ሰዎችንም በክብር የሚያይ ሃይማኖተኛ፣ ጠዋትም ተነስቶ ማታም ተኝቶ ከመተኛቱ በፊት ፈጣሪውን የሚያመሰግን ክርስቲያን እንደሆነ ነው እማውቀው በቆይታችን ውስጥ። ከዛ ውጭ ትግል ከገባባቸው ከ1987 እስከ 2010 ድረስ በሀገር መከላከያ ሰራዊት ውስጥ ቆይቷል። እንግዲህ ሀገሪቱ መከላከያ ሰራዊት ብላ የብሔር ትግልን የወያኔ መንግስት ከጣለበት ጊዜ ጀምሮ የሌሎችን ብሔሮች ተካተው ጥሪ ካደረገበት ጊዜ ጀምሮ ነው ትግልን የጀመረው። ከዛን ጊዜ በማነው በአጋዚ ክፍለ ጦር ውስጥ ነው የተመደበው። በዛም ሶስተኛ አምስተኛ ሻለቃ ኃይል መሪ በመሆን ነው ሲያገለግል የነበረው። ከዛም በኋላ በዚህ ክፍለ ጦር በእንደ ስራ ብቃቱ በተለያዩ የኃላፊነት ደረጃዎች እስከ 2010 ድረስ ሲያገለግል ቆይቷል ማለት ነው።
ከዛም በኋላም ስርዓቱን በተለያየ ጊዜ ሲቃወም ስለነበረ በብዙ ብርቱ ክርክር 2010 የአማራ የነበረው ስርዓት ከእስር ቤት እነ ጀነራል አሳምነው ጽጌም ሌሎችም ሲፈቱ ስለነበር እሱም ብርቱ ጥያቄ ስለነበረው ከመከላከያ ሰራዊት በግፊት ነው የወጣ። ከወጣም በኋላ ቀጥታ የገባው በአማራ የጸጥታ ቢሮ ውስጥ ጀነራል አሳምነው ጽጌ በሚመራው ቢሮ እዛ ተመዝግቦ ወደ ቢኮሎ ማሰልጠኛ በመሄድ በቀጥታ የልዩ ኃይል ልዩ ኮማንዶዎችን በማሰባሰብ በማሰልጠኛው ውስጥ አሰልጥኖ እንዲሁም ከዛ ውስጥ ልዩ ኮማንዶ የሆኑትን በመልመመል ወደ ባህር ዳር ማሰልጠኛ ማነው ስራ አመራር ማሰልጠኛ ውስጥ በማስገባት እና እዛም ውስጥ አመራርነት በመስጠት ሲያገለግል ነበር። ከዛም በኋላ በክልሉ ሲከሰቱ የነበሩ ግጭቶች ላይ በመንቀሳቀስ የክልሉን ሰላም በማስከበር አማራ በሚገደልባቸው ቦታዎች በመንቀሳቀስ ሲያስቆም፣ ጸጥታን ሲያስከብር ከቆየ በኋላ ሰኔ 15 ሲከሰት በዛ ውስጥ አለ ወይም ተሳታፊ ናችሁ በማለት በሀሰት ትርክት በመጥለፍ እንዲታሰር በማድረግ ሶስተኛ ተከሳሽ በማድረግ አብረን ነው ተከሰን የነበረው። እንግዲህ በዛም ሁኔታ ውስጥ 4 ዓመት ከ5 ወር በጽኑ ስቃይ እና እስር ቤት ውስጥ አብረን ነበር። በዚህም ሂደት ውስጥ ጠንካራ አቋም የነበረው፣ ለስር ያልተንበረከከ፣ ነገ ተስፋ እንዳለ ታግድ ወጥተን ልንታገል እንደምንችል ጽኑ አቋም የነበረው፣ በእስር ቤት ውስጥም በፍርድ ቤትም አቋሙን ሲገልጽ የነበረ ጀግና ታጋይ እንደሆነ ሁሉም የአማራ ሕዝብ እንዲያውቅ የኢትዮጵያ ሕዝብ እንዲያውቅ ነው የምለው። ከዛም በፊትም በነበሩ አውደ ውጊያዎች በመከላከያ ሰራዊት ውስጥ እያለ በ1999 በሶማሊያ ውጊያ፣ በ1991 በባድመ፣ በጾረና፣ በቡሬ፣ በአዳ በከፍተኛ ጀግንነት ሲዋጋ የነበረ ጓድ እንደሆነ፣ ከዛም በሶሎሎ ኬንያ ውስጥ ቅልጥ ባለ በረሃ አቋም የነበረው ወጥቶ ሊታገል እና ለውጥ ሊያመጣ እንደሚችልም ጽኑ አቋም የነበረው እንደሆነ እና ይህን ሀሳቡን ህልሙን ለማሳካትም ጊዜ ሲጠብቅ እንደነበረ እስር ቤት እያለን የምናወራ ነበር። ከወጣንም በኋላ ወደ ትውልድ ቦታው በመንቀሳቀስ በተለይም በላይ ጋይንት፣ በታች ጋይንት እንዲሁም በዙሪያው በደቡብ ጎንደርም እንዲሁም በጎንደር በኃይል በማደራጀት፣ በማሰባሰብ፣ ውጊያን በመምራት፣ አንድነት እንዲመጣ በመስራት፣ ወንድሞቹ እንዲበረቱ አይዟችሁ በትግል እንዲጠነክሩ በማለት ከፍተኛ ጀብድና የትግል ተጋድሎ ሲያደርግ ነው የነበረው። እንግዲህ በዛሬው ዕለትም ቢሆን ቆስሎ እያለ አካሉ ሳይጠገን ቁስለኛ ሆኖ እያለ ያንንም በጀግንነት ተዋግቶ ጠላትን አርግፎ ነው የቆሰለው። አሁንም ድጋሚ ቁስለኛ ሆኖ እያለ ባለበት ሁኔታ እየተዋጋ መስዋዕት ነው የሆነው እና የትልቅ ኩራት የሆነ ወንድማችን እንደሆነ ነው የምገልጸው። እንግዲህ ለእኔ በእስር ቤትም እያለን ከእስር ቤትም ውጭ አሁንም በትግል ላይ እያለን ቁርጠኛ የሆነ ወንድሜና የትግል አጋሪ ጓደኛዬ ነው። በመስዋዕትነት ታማኝነቱን ስላረጋገጠ እስከ መጨረሻው የእሱንም አደራ ለመፈጸም ወይም ደግሞ በጠላት ላይ ቀጣይ ባለን ሂደትና አካሄድ ቆራጥ እንድንሆን አስመስክሮ የሄደ ወንድማችን በመሆኑ ክብር ይሰማኛል። አመሰግናለሁ።
እጅግ በጣም እናመሰግናለን አርበኛ አበበ መልኬ ለሰጠህን ማብራሪያም ለጓድህም ለትግል አጋርህና ለወንድምህ የሰጠኸው ምስክርነትም የምታውቀውን እውነት በማስረዳትም በኩል በጣም ትልቅ ኃላፊነት ነው የተወጣኸው። ከልብ እናመሰግናለን።